ከፊትና እና ከመለያየት ምክንያት ራሳችንን ማራቅ። እንደሚታወቀው በሙስሊሞች መካከል ከሚፈጠሩ በርካታ ችግሮች መካከል አንዱ በመካከላቸው የሚፈጠሩ አለመግባባትና መለያየት ነው። እናም እነኚህ ችግሮች በቁርአንና በሐዲስ የተወገዙ መሆናቸውን ሁሉም ያውቃል። ነገር ግን ችግሩ አንዳንዶች ሆን ብለው ሳይሆን ሳያስቡት የፈተና መነሻ ይሆናል። የሸር በር መከፈቻ ቁልፍ በእጃቸው የተቀመጠ ይመስል የብዙ ችግሮች መንስኤ ይሆናል። እናም ይህን ላለማድረግ፣ የዚህ መንስኤ ላለመሆን ራሳችንን ማገድ ይጠበቅብናል። የፊትና መቀስቀሻ ምክንያት ተብሎ ሊጠቀሱ ከሚችሉት መካከል አንዱ ሼኹል ኢስላም ኢብን ተይሚያ አልኢስቲቃማ በተባለው መጽሐፋቸው ላይ ያስቀመጡት ነው። ምን ይላሉ? وإذا كان الكفر والفسوق والعصيان سبب الشر والعدوان فقد يذنب الرجل أو الطائفة ويسكت آخرون عن الأمر والنهي فيكون ذلك من ذنوبهم، وينكر عليهم آخرون إنكارا منهيا عنه فيكون ذلك من ذنوبهم. ክህደት፣ አመፅና የአላህን ትእዛዝ መጣስ የሸርና የጠላትነት መነሻ ወይም መንስኤ መሆኑ የታወቀ ከሆነ ምናልባት አንድ ግለሰብ ወይም አንድ ጭፍራ ጥፋት ያጠፋና ሌሎች ደግሞ እሱን በጥሩ ከማዘዝ ወይም ደግሞ ከመጥፎ ከመከልከል ይልቅ እንዲሁ በዝምታ ያልፉታል። ይህ ደግሞ የእነሱ ጥፋት ነው። ዝም ማለታቸው እንደ ጥፋት ተቆጥሮ እንደ ወንጀላቸው ይታሰባል። ሌሎች ደግሞ እነዚህ ያጠፉትን ሰዎች ينكرون عليهم إنكارا منهيا عنه የሚያወግዛቸው የተወገዘ አይነት ውግዘት ነው፣ የተከለከለ የውግዘት አይነት ይሰነዝራሉ። ምክንያቱም ያጠፋን ሁሉ ስንወግዝና ስንመክር ራሱን የቻለ ሸሪዓዊ ገደብ እና ለከት ሊኖር ይገባል። ይህም ደግሞ ተግባራቸው በዚህ መልኩ ድንበር ማለፋቸው فيكون ذلك من ذنوبهم ከወንጀሎቻቸው ይመደባል ይላል። قال فيحصل التفرق والاختلاف والشر። በዚህም የተነሳ መለያየት፣ አለመግባባት ወይም ውዝግብ እና ክፋት ወይም ሸር ይፈጠራል ይለናል። ይህን ነገር ዛሬ እናስተውላለን። ሸይኹል ኢስላም ልክ የዛሬውን ሁኔታ ያየ በሚመስል ደረጃ ነው ችግራችንን የሚዳስስልን። በመቀጠል ይላል وهذا من أعظم الفتن والشرور قديما وحديثا። ይህ ድሮም ይሁን ዘንድሮ ከነበሩ የክፋትና የፈተና አይነቶች አንዱና ከትላልቆች የሚመደበው ነው ይለናል። ከዛም በኋላ إذ الإنسان ظلوم جهول እያለ አለፍ ብሎ ምን ይላል? ومن تدبر الفتن الواقعة رأى سببها ذلك። በሰዎች መካከል የሚፈጠሩትን አለመግባባቶችና ፈተናዎችን ያስተዋለ ሰበቡ ይህ መሆኑን ይመለከታል ይላል። ورأى أن ما وقع بين أمراء الأمة وعلمائها ومن دخل في ذلك من ملوكها ومشايخها ومن تبعهم من العامة من الفتن هذا أصلها ይላል። እናም በስልጣን ባለቤቶችም ይሁን በዕልም ባለቤቶችም መካከል ወይም ደግሞ በሌሎችም መሻይኾችና እነሱን በተከተሏቸው ተራ ሰፊ ህዝብ መካከል የሚፈጠሩ ችግሮችን ስናስተውል ይህ መሰረቱ ሆኖ እናገኘዋለን ይላል። ስለዚህ እኛ ይህን ችግር ላለመፈጸም፣ የዚህ ችግር መነሻ ላለመሆን ራሳችንን መቆጠብ ይገባናል። ሰዎች ጥፋት ባጠፉ ጊዜ ለዚህ ጥፋት የሚሰጠው እርማት ሸሪዓን ያማከለ መሆን አለበት። ሼኹል ኢስላም ኢብን ተይሚያ አልዓቂዳ አልዋሲጥያ በተባለው ዓቂዳን ባሰፈረበት አጭር መጽሐፍ ላይ ወደ መጨረሻ አካባቢ ስለ አህል ሱና መገለጫዎች እና ባህሪያት ስነ ምግባር ባወራበት አጋጣሚ ويأمرون بالمعروف وينهون عن المنكر على ما توجبه الشريعة ይላል። በመልካም ያዛሉ፣ ከመጥፎ ይከለክላሉ፣ ግን እንዲሁ በጥቅሉ አይደለም። على ما توجبه الشريعة፣ ሸሪዓ ግዴታ በሚያደርገው መልኩ ወይም በደነገገው መልኩ መሆን አለበት። ስለዚህ ሁሉም ነገር ለከት አለውና ድንበር ማለፍ አያስፈልግም። ዝም ማለት ምናልባት ጥቅም ኖሮት እስካልሆነ ድረስ ተገቢ አይደለም። ጥቅሙ ካመዘነ ግን ተገቢ ይሆናል። ነገር ግን በተቃራኒው ደግሞ መናገርም ካስፈለገ ስርዓትን ጠብቆ የባሰ ችግር በማያመጣ ይዘትና አፈጻጸም መሆን ይጠበቅበታል።